አድርገን እናግልለው እስቲ። እማ ስትሰማ እንዴት ነው የምትሆነው እንዴ?
አንተ ምን አስፈራ?
ገና እኮ ምረቃ ተደረሰ ምናምን እያለች እኮ ቤት እኮ ጉድ ጉድ እያለች እኮ ነው።
ሁላችሁም አንተ ራስህ እኔ ነኝ ጥፋተኛ። አስረግዞኛል። ገባህ? አርግዣለሁ። ገባህ? ልጅህን ነው የማረግዘው። እንዴ ምንድን ነው የምትለው አንተ? ሁሉ ነገር በቃ ያደረግነው ነገር ሁሉ ነገር ልረሳው?
አንቺ በላይ አውቀዋለሁ ወንድሜ እኮ ነው።
እንዴ ትረዱኛላችሁ ያለው ወንዶች የሆናችሁ
ኧረ እማ በፈጠረሽ ይኸውልሽ፣ አንቺ አታልቅሽ እባክሽ። ይኸውልሽ ቆይ ተረጋጊ። ፀሐዩ ፀሐይ አይደለም፣ ፀሐዩ ፀሐይ አይደለም።
እንግዲህ ለምን ነው
እኔ ጎትታለሁ ታውቃለህ። ያንተ ሁለት እጥፍ ነው የሚይዘው። ያንተ ሁለት እጥፍ ነው የሚይዘው።
ትይዛለህ በቃ ብዙ ጊዜ።
ማቆርቆሪያ ገዝቼ አፍልቼ አውቃለሁ። ይሄን ታውቃለህ?
ኧረ ሳክስ።
ይሄ ቦይ ማለት ነው።
Okay፣ ሰዓት ነው የመሰለኝ። አይ እኮ script ኡን እኮ ይዛለህ ያልከኝ። እሱማ ትሰሪያለሽ እኮ።
አይ ባዶ እንደ ጨረቃ የሆነ ቀን ቀላ አፍልቼ ባሽ።
ሳቀ ነው።
ሰላም ቁጭ ብላ እየበገነች ወይም በእኔ የተነሳ ቤተሰቦቿ ተሰቃዩ።
አንተ የሳጅን ሳጅን የሚለውን ብቻ አንብበው፣ ጊዜ ለመቆጠብ ማለት ነው እንጂ እንዳለማ አሁን ነገር እኮ ነው ከነገ ወዲያ ምናምን ይጀምራል። እንግዲህ ከነገ ወዲያ ስለሚጀምር አልፈህ የምትቀምበት ብቻ እሱ።
ሳጅን ይመጣል ኢንስፔክተር የሚለው።
እ?
ሳጅን ይመጣል ኢንስፔክተር።
አዎ፣ እሱን ብቻ ነው ይኸው።
ሳጅን አልያም የሚለው ነው።
እም?
ሳጅን አልያም ነው።
ኤልያብ ነው የሚለው።
ኤልያብ ነው።
አዎ፣ እንደዛ ነገር ነው።
በነገራችን ላይ እንደዚህ ከእንትኑ በላይ አይመስልም፣ ይመስጣል። ፊልሙ ላይ ምናምን ተቀርጾ ካየኸው በኋላ ምናምን የመጀመሪያው ሰው ስታነበው script የሆነ እንትን ነገር አለ፣ የሆነ attractive የሆነ ነገር አለ።
ስሜት አልገባኝም።
Script ኡ ማለት ይዘው ነገ ምስል የሚሆን፣ ነገ የሚነካ፣ የሚታይ፣ የሚዳሰስ፣ የሚሰማ ነገር የሚሆን ነገር ቀድሞ አንተ እጅ ላይ
አንዳንድ ጊዜ script ኡ ቆንጆ የሆነና ምስል ላይ ስታመጣው ላይመጣ ይችላል።
ላይመጣ ይችላል።
አንዳንድ ጊዜ ደግሞ script ኡ አሪፍ ሆኖ ምስል ላይ ደግሞ more አሪፍ ይሆናል። እና መትጋት አለብህ ለማለት ነው።
Of course.
በጣም እንዲመጣ።
ከትጉሃን አይ እንትኖቹ ደስ ይላል። እኔ በጣም በሚገርም ሁኔታ ራሴ ውስጥ ሁሉም ሰው የራሱ የሆነ ሲያነበው mind ውስጥ የሚስለው ሆኖ የሚያየው ነገር አለ አይደል? በራሱ የሚያታየው ነገር አለ አይደል? ለምሳሌ እኔ ሳነበው ሳጅን እየመጣ ነው ሲባል ሳጅንን አረንጓዴ ሰውዬ፣ ቢጫ እንትን ምናምን ብቻ ይገባል አይደል? ያ ሰውዬ ደግሞ የራሱን አሳሳል ምናምን ሲል በራሱ እኛ ሌላ ፊልም ሰርቷል mind ውስጥ መጀመሪያ ገና
ግን አሁን ቆይ ተወው እሱን። አሁን script ኡን አቆየውና ምሳ ለመጋበዝ እዛ ድረስ ፀሐይ ማስቀጠል
በነፃ ምንም ነገር የለም።
እንዴ?
ነፃ ምሳ ነገር የለም።
እርግጠኛ ነኝ የሚቀንስ ነው። ምግብ ቤት እዛ ድረስ ወስደህ ከጋበዝከኝ ባከንኩኝ እኮ።
በሳምንት ሶስት።
የት አለ?
ምንድን ነው?
የት አለ ሶፊ?
ማለት ሶፊ ፈልገሽ ነው?
አዎ የት አለ?
እኮ ታዲያ ግራ ገባሽን እኮ አገባብሽ ራሱ ማነሽ ምንድነሽ?
Okay፣ እናንተ ተነጋግራችሁ ማለት ነው አንተ ላይ።
ስለምንድን ነው የምንነጋገረው? ማለት ምንድን ነው ጉዳዩ?
አምጡልኝ በቃ። ደብቃችሁ ነው ውጣ በለው። ፖሊስ ይዤ እመጣለሁ ከፈለጋችሁ ማለት ነው። ከፈለጋችሁ ፖሊስ ይዤ እመጣለሁ። ውጣ በለው።
እና ተረጋጊ። ስለምን ፖሊስ ነው የምታወሪው? ማለት የምታውቀው ነገር አለ ወይ?
ታውቃታለህ?
ምንም ኧረ እንደዚህ ወሬ አልፈልግም። ውጣ በለው። ብቻ ደብቃችሁ ሲጀመር ወይስ እናንተ የሱ ተባባሪ ናችሁ?
ቆይ መጀመሪያ እኮ እኔ የገባ ነው መኖር አለመኖሩ እርግጠኞች አይደለም፣ ግን መጀመሪያ ተረጋጊና
ምንም አዎ ነገር የለም። እኔ እሱ ብቻ ነው የምፈልገው። እሱ ጥሩልኝ፣ ቶሎ በለው።
ቆይ ምንድን ነው እናት ምንድን ነው?
ሶፊ ፈልጌው ነው። የት አለ?
መጮህ አይጠበቅብሽም እኮ ሶፊ ታያለሽ።
አይደለም እኔ ገብቶኛል። አውቃችሁ ነው ሲጀመር ደብቃችሁ ነው አይደል? ደብቃችሁ ደብቃችሁ ሲጀመር።
ሲጀመር የሚደብቅበት reason ውስጥ ምንድን ነው? ስለምን መደበቅ ነው የምታወሪው?
ጥሩልኝ፣ ፈልጌው ነው ፈልጌው ጥሩልኝ። በቃ ጥሩልኝ፣ ችግር አለ
እኮ ጥሩልን ቀላል ነገር እኮ ነው።
አይደለም? እሺ ደውሉልኝ። እንደ የት ሄደ?
ጥሩልኝ፣ ጥሩልኝ፣ በቃ ምንድን ነው?
እናቴ እሺ፣ አንድ ያልገባ ነገር አለ። መጀመሪያ በምን ጉዳይ ነው ሶፊ የምትፈልጊው? ሁለተኛ ደግሞ ይንኳኳል። ከዛ በኋላ ደግሞ ያም ካልተመቸሽ
ማንኳኳበት ጊዜ የለኝም። ፈልጌው ነው፣ በጣም ፈልጌው ነው። ለምን አጠሩልኝም?
ማለት ምንድን ነው? ቶፋ
ቆይ ደውልልሽ እኮ ነው።
እማ እሺ
ጉድ አድርጎኝ ነው የፈለገው ካገኘ በኋላ ሴትነቴ እንትን ብሎ ነይ ነይ አባብሎ ስንት ነገር ካደረገኝ በኋላ ጥሎኝ ጠፋ፣ ጥሎኝ ጠፋ፣ ጥሎኝ ጠፋ። እና አሁን ጥሩልኝ በቃ ምንም አልፈልግም፣ ጥሩልኝ በቃ። ሲጀምር ወንዶች እንደዚህ ናችሁ ሁላችሁ።
ማለት ስለ ሶፊ ነው የምታወራው?
ሁላችሁ አንድ ናችሁ።
ስለ ሶፊ ነው።
እኔ ጥፋተኛ አስረግዞኛል። ገባህ አይደል? አርግዣለሁ። ገባህ? የፈለገውን አገኘ፣ ልጅነቴን ተጠቀመ፣ ተጫወተብኝ፣ ወዜ ልጅነቴን አረገበ፣ ስንት ነገር አርግሻለሁ ብሎ አርግሻለሁ ስለው ምን አለ? አልፈልግሽም።
እናት በስም ተመሳሳይነት ይሆናል ወይ ደግሞ
ሶፊ እኔ ደግሞ በስንት መከራ በስንት መከራ ፈልጌው ይሄን ስራ ቦታዎች በስንት መከራ
ይኸውልሽ
ይኸውልሽ
ወይ እንዴ ኧረ ተውት።
እማ እስኪ ተቀመጪ።
የምቀመጥበት ምንም ምክንያት የለም። አርግዣለሁ እኮ ነው ብላችሁ ምንም በቃ የሚሰማችሁ ነገር እናንተ ያው ትሆናላችሁ። ጓደኛ ለጓደኛ አንድ አይነት አንድ አይነት ናችሁ ሲጀመር እንዳለ።
ብለሽ አዳምጪ። ሶፊ የእኛን ሶፊ ከሆነ መቼም እንደዚህ አይነት ነገር በፍጹም አይደለም።
ያደርጋል ያደርጋል።
አንደኛ ነገር ወንድሜ ነው።
እኮ ወንድም ካስረግዞኛል የሚፈልገው ነገር ካገኘ በኋላ
በፍጹም አያደርግም እንደዚህ።
ማለት እናት እባክሽ ተረጋጊና መጀመሪያ
ጥሩልኝ ጥሩልኝ እኮ ነው የምላችሁ።
ይኸውልሽ አንቺ አምነሽበት የምታወሪውን ነገር እርግጠኛ እንደሆንሽው እኛም እርግጠኞች ነን ስለ ሶፊ። በእንደዚህ አይነት ነገር ውስጥ በእርግጠኝነት
ፍቅረኛው እኮ ነኝ። ፍቅረኛው ነበር። የሚፈልገውን አገኘ። ብዙ ነገር አድርግልሻለሁ ምናምን በቃ ሁሉ ነገር እንትን አለ፣ ሁሉ ነገር ሰጠው። የፈለገው ካገኘ በኋላ ጥሎኝ ጠፋ።
ስለምን ፍቅረኛ ነው ሶፊን? እኛ እኮ ምንድን ነው
ወይኔ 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 ያላችሁ እናንተ ነገር ወንዶች አለ
ረጋ ብለሽ
እና ተሳስተሽ ይሆናል ወይ ደግሞ ሰው እንደዚህ ልኮሽ ምናምን ነገር ከሆነ ተሳስተሻል። የተሳሳተ ነገር ነው እያደረግሽ ያለሽው።
እዚህ ነው የሚሰራው አይደለም? ጓደኛ ሶፊ አስረግዞ ጠፍቷል። ገባህ አይደለ?
ማለት ቆይ እስኪ ስሜት ስላለ ነው። ቆይ
አይደለም ገባኝ። ሊደብቅ ፈልጎ ነው ግን አግኝቼዋለሁ።
ተረጋግተሽ ለመቀመጥ ሞክሪና ከዛ በኋላ እናውራ።
ምንድን ነው የምረጋጋው? ምንድን ነው የምረጋጋው? ንገረኝ።
እና ሀሳብሽ እንዴት መግለጽ ትችያለሽ? ተረጋግተሽ ቁጭ ካላልሽ እኛም እያዳመጥንሽ አይደለም እኮ።
ምንድን ነው ቁጭ የምለው? ተደብቆ ነው። ለምን አጠሩልኝም? ለምን አጠሩልኝም? እንዴ ጠሩልኝና ለምን እንትን አንልም? አይ አይደለም ገብቶኛል።
ውስጥ የለም ግን ማውራት ትችያለሽ።
ሲጀመር ደብቃችሁ ነው አይደለም?
ለምንድን ነው የምንደብቀው? አሁን የተፈጠረው ነገር ለምን ረጋ ብለሽ አታወሪም? ትንሽ ትንሽ ልጅ አይደለሽም እኮ።
ምንድን ነው ረጋ ብዬ የማወራው?
ስለዚህ አውሪን። ምንድን ነው የተፈጠረው?
እኮ ምንድን ነው ቁጭ የምለው? እንዴ ለምን ደግሞ አጠሩልኝም? እንዴ
እኮ እኔ እኮ ልጠራልሽ ራሱ ብዬ ስለ ሌላ ሰው እያወራሽ ስለመሰለኝ ነው።
ሲጀምረው ጓደኛው ነኝ አልሽኝ። ከእኔ የማላውቀው ጓደኛው ከእኔ ደግሞ further ሲሄድ ደግሞ እሱ ማያውቃት ጓደኛ
የት ታውቃላችሁ? ለነገሩ የት ታውቃላችሁ? እኔ ለጥቅሙ ስለፈለገኝ እንዴት ይነግራችኋል? ለጥቅሙ
እኮ አንቺ ቆይ እስኪ የምትይው ሶፊ እኛ ጋር ያለው ነው የኛ ነው።
እንዴ ለምንድን ነው ማን ስለሆነ ነው እሱ ሲጀመር የኔ ጓደኛ እንደዚህ ያደርግ የኔ ጓደኛ እንደዚህ ያደርግ የምትሉት ማን ስለሆነ ነው?
ወንድሙ ጓደኛ ተይው፣ ወንድማችን።
ቢሆንስ ምን ይጎድለኛል ከእሱ ጋር ለመሆን?
እኛ መች ስለ አንቺ አወራን? እኔ ይሄ አንስሻል ይጎልሻል መቼ አለን?
ፍቅረኛዬ ነው ገባህ አይደል? ስማኝ፣ ፍቅረኛዬ ነበረ።
እኔ ደግሞ ፍቅረኛ እንደሌለው ነው የማውቀው።
የት ይነግርሃል እኮ አልኩት። ለጥቅሙ ነው የሚፈልገኝ ገባህ አይደል? ለጥቅሙ ነው የሚፈልገኝ።
እሱን ታውቂ ነበር ለጥቅሙ እንደሚፈልግሽ?
እና ያው አረገዝኩ ስለሆነ ጥሎኝ ሄደው ሲጀመር አረገዝኩኝ ከአንተ ልጅ ስለ ጥሎኝ ሄደው።
ያረገዝሽ አትመስይም።
አልመስልም፣ ተው እንጂ አልመስልም። አሁን ጥሩ ሊላ ጥሩልኝ።
ማለት እሺ፣ የሁለታችሁን ግንኙነት ከአንቺ ውጪ ከሶፊ ውጪ ወይም ደግሞ ሌላ የሚያውቀው ሰው አለ እዚህ የምታውቂው ሰው ከእኛ መካከል ያለ ሰው?
የታውቃችኋለሁ። እኔ አጣርቼ ስንት ነገር ድንጋይ ፈልጬ እኮ ነው እዚህ የመጣሁት ሲጀመር።
እሺ እሺ ሶፊ የት ነው የምታውቂው አንቺ?
የት ታውቃችኋለሁ? ፍቅረኛዬ ነው።
ስም ተመሳስሎብሽ እንዳይሆን።
ወይኔ ጉዴ ፈላ።
ይሄ ደግሞ ከአንቺ በላይ አውቀዋለሁ ወንድሜ እኮ ነው
እንዴ ትረዱኛላችሁ ያለው ወንዶች የሆናችሁ
ኧረ እማ በፈጠረሽ ይኸውልሽ፣ አንቺ አታልቅሽ እባክሽ። ይኸውልሽ ቆይ ተረጋጊና የሆነ ነገር
ሁላችሁ አንድ ናችሁ ወንዶች ሲጀመር።
እሺ አልነካሽም፣ በጣም ይቅርታ። ይኸውልሽ ምን እንደሆነ ታውቂያለሽ፣ ነገሮችን አንቺን መርዳት የምንችለው ራሱ እኔ ሶፊ አድርገዋል ወይም ደግሞ ይሄ ነገር ይሆናል ብዬ በፍጹም ከማምን ሰው አይደለሁም። እኔ ለአሁንም ይሄ ምንም እንትን አይለኝም። ነገር ግን አንቺ እንደዚህ እንደዚህ ሆኗል የምትያቸው ነገሮች ካሉ evidence ሽን አምጪ እናውራበት። ግን እንደዚህ እንደሆንሽ ልናወራሽ አንችልም። Okay።
ማስረጃ አለ፣ ትልቅ ማስረጃ። ረጋ በል ግን መጀመሪያ አምጡልኝ። ገባህ አይደል? አምጡልኝ።
አሁን ቆይ ለምንድን ነው የፈለግሽው?
እንዴ ልጁን ካላረገዝኩኝ ይሆናል አላስረግዝም ወይስ ልጄ ልጄ ጎዳና ላይ ልውጣላችሁ? ምንድን ነው የምትፈልጉት?
ቆይ አሁን ስንት ጊዜ ሆነሽ ካረገዝሽ?
ማለት ካረገዝሽ ስንት ጊዜ ሆነሽ? እሱን ማወቅ ትፈልጋለህ ጭራሽ?
አይ ማለት ምንም ሆድሽ አካባቢ ላይ ምንም አይነት ለውጥ አላየሁም።
እና ወይ ይውጣ እንደዚህ ወደ ላይ ውጣ። ገና ገና ካሁኑ አሁን እኮ ነው አረገሽ የተባልኩት። ገና ካሁኑ ይውጣ ወደዚህ እንደዚህ ውጣ አለ።
እኮ ስንት ጊዜ ሆኖታል ነው ያልኩሽ።
2 ወር፣ የ2 ወር እርጉዝ ነኝ።
አይ ገና ነው ማለት ነው። ጎዳና ላይ ለመውጣት ጊዜ
አይ ሲጀምር አንቺ እንደዚህ እስከ መተኛ ድረስ የደረስሽበት ሰው ጓደኛን፣ ወንድምን፣ ቤተሰብን የሆነ ሰው እንኳን አስታውቂኝ ምናምን ነገር አትይኝም እንዴ?
አይ
ቢሆን ራሱ እኔ እኮ የሆነ
ልንገርህ፣ አገባክ ማለት ለጥቅሙ ነበር የፈለገኝ። አገባክ ምንድን ነው? ነገር ትጋባቸው እናንተ አንድ አይነት
ጨዋታ ነው ድራማ ነው ምንድን ነው ማለት ታስረጂኝ ትችያለሽ?
ያ ጨዋታ የምትለው ጨዋታ ይላል ቀልድ ነው እንዴ?
እሺ
ነገሩ እናንተ እህት የላችሁ፣ እህት የላችሁ ወይም እናንተ እንደ አስተሳሰባችሁ ቆሻሻ ነው ሲጀምር ሁላችሁ አንድ አይነት ወንዶች ስትባሉ።
ቢያንስ እኮ ኧረ በፈጠረሽ አንቺ ይኸውልሽ የእኛ ማንነት አታውቂም። ለመሳደብ የሚያበቃ evidence የለም።
ተው በቃ ተው ሲጀምር ተው።
እና ተረጋጊ። አንቺን መርዳት የምንችልበት ነገር እኮ ራሱ ቢኖር በእንደዚህ አይነት ሁኔታ እየተናገርሽ ምኑንም እኮ አሁን ከማልቀስ ከመጮህ ውጪ እንዴት ራሱ አንቺ መርዳት እንዳለብን እያወቅን አይደለም። ሶፊ ዝም ብለን ብንጠራውና አሁን ቢመጣ ራሱ የማይሆን ነገር ነው ውስጥ
ነገር ያውቀኛል። ያደረጋትን ነገር ያውቃታል። ስለዚህ ያፍራል፣ አንገቱን ይደፋል።
እንኳን እሱ እኛንም እያስደነገጥሽ እኮ ነው ያለሽው።
ምን አይነት ወሬ ነው የሚያወሩት?
አሁን ጀሩፋ ማለት
ቀልድ ነው እየመሰለኝ የምር ማለት
አዎ፣ ቀልድ ቀልድ አሳይካለሁ ማንነቴ እያደሩ
አሁን ማንነትሽ የሚያስፈራሪ ጉዳይ አይደለም።
ማለት ነው። በትህትና ማውራት ትችያለሽ።
ምንድን ነው? እሺ ምንድን ነው? እሺ እስኪ ልስማችሁ። እሺ ምንድን ነው? እሺ ንገሩኝ።
ረጋ ብለሽ ማውራት ትችያለሽ።
እሺ፣ እየሰማሁሽ ነው።
ታውቂኛለሽ
የት ነው የማውቅህ
እኮ ማታውቂኝ ከሆነ በስርዓት አክብሪኝ፣ አክብረሽ አውሪ።
እሺ ምንድን ነው እንጂ?
እሺ ይሁን። እሺ አንቺ እንዳልሽው ሶፊ ምናምን ነገር አስረገዘሽ ምናምን ጥሎሽ ጠፋ። እሱ የኛ ጉዳይ አይደለም። ስለዚህ እኔ ጋር ነው እያወራሽ ያለሽው፣ እሱ ጋር ነው እያወራሽ ያለሽው አይደል? በስርዓት ተረጋግተሽ ልታወሪ የምትችይ ከሆነ መፍታት እንችላለን ሁኔታውን። ሶፊ ደግሞ ታናሽ ወንድሜ ነው እያልኩሽ፣ ስለዚህ ይመለከተኛል የሱ ጉዳይ።
እየሰማሁህ ነው።
አስፈላጊ ከሆነ ደውዬለትም ማስመጣት እችላለሁ። ስታወሪ ግን በስርዓት አውሪ፣ ተረጋግተሽ።
ባልልስ?
ታዲያ ምንድን ነው አንቺ እገዛ ፈልገሽ ነው አይደል የመጣሽው?
የምን እገዛ? ጥሩልኝ። ይሄ እገዛ ነው እናንተ ምን
እሺ ቆይ ሶፊ ብንጠራውና ቢመጣ
ለልጄ ወተት ግዙለት አልኩኝ እንዴ እኔ? ጥሩልኝ።
እሺ ከመጣ በኋላ የሚሆነው ነገር
ታስታውቃላችሁ፣ ታስታውቃላችሁ። አታላይ ሆናችሁ ሲጀመር።
እሺ እናቴ እዚህ የለም ሶፊ። ከፈለግሽ ውስጥ ገብተሽ ትችያለሽ።
እና የት ሄደ? ወይስ ሁለተኛው ሚስቱ ጋር ሄደ?
ውስጥ ገብተሽ check ማድረግ ትችያለሽ።
አለ ለምንድን ነው የምገባው? እዛ አፍናቸው ገብታል። ጥሩልኝ። አልፈልግም።
ለማፈን እኮ እዚህ
ቆይ ሶፊ ከመጣ ምን ልታደርጊ ነው? እስኪ ለሶፊ የምትነግሪኝ ነገር ምንድን ነው ማለት ምን ልትይ ነው?
ምን አይነቱ ነህ? ጉድፈላ። ጥሩልኝ፣ ጥሩልኝ። ምን
እኔ የምር ማለት ነው እቺ ሳሎን ላይ ያስገብተህ
አይ ሶፊ ማለት ነው ማለት ምን ማለት እንዳለብኝ አላውቅም፣ ግን ይኸውልሽ እና ተረጋጊ መጀመሪያ እሺ።
ሳቁብኝ፣ ሳቁብኝ። እሱ ነው እንደዚህ መጮቻ የሚያደርገኝ እናንተ ጋር አምጥቶ።
እሺ ፎቶ አለሽ?
አዎ ማስረጃ አለኝ።
እስኪ ታሳይኛለሽ?
ጓደኞቼ ስልኬና ሞባይል ይዤ መጣሁ። ጠብቁኝ፣ መጣሁ።
ነገር ግን serious አይ ምንድን ነው ማስረጃ ማለት አሁን ቆይ ሲተኙ
እዚህ ጋር ይሳቅ ነው።
አይ እሱማ የሆነ ሳይክ ነው ግን የሆነ
አይ እኔ እንደሚመስለኝ ይኸውልሽ ስም ተሳስታ ነው የሚሆነው። ምክንያቱም ሶፊ እንግዲህ እናውቀዋለን አይደል?
Definitely ሲጀምር ደግሞ ጓደኛው ነኝ ምናምን ነገር ስትል ሶፊ ሁሉ ነገሩ ፊት ለፊት የሆነ ሰው ነው እና ጓደኛ ይዞ ይሄን ያህል ሲያሳይ
መጣሁ፣ ጠብቁኝ እሺ፣ መጣሁ።
ማለት አንቺ ልጅ የምርሽን ነው ተመልሰሽ መጣሽ እንዴ?
ላሳይህ እንዴ ጉዱን?
እስኪ ያሳየኝ እስኪ ፎቶ ነው።
ተረጋጋ። እሺ ይኸው ይሄ ሶፊ አይደለም? ይኸው እሺ፣ አሁን እሱ ነው ጋር ያሳያችኋል ሁሉም ነገር።
እሺ ሶፊ ነው።
እሱ ነው። አዎ።
እሺ ቢያንስ አሁን እዚህ ተግባባን። እሺ
እሺ ያወራነው ቴሌግራም ላይ ደግሞ ላሳይክ። ይኸው ያው በደንብ ያወራነው ያየህ ነው።
የሶፊ
ይኸው በደንብ ሶፊ ሶፊ ይኸው
እስኪ
ስልኳ የሶፊ ስልክ ነው።
ሁሉም ነገር
ማንም ሰው ሊጽፈው ይችላል፣ ግን የሶፊ ስልክ መሆኑ
ያወራነው ነገር ፎቶ ላኪልኝ የሚለኝን የጓደኛ ብልግና ያው ባለጌ ጓደኛ ያው አለ ሁሉም ነገር ላኪልኝ የሚለኝን ነገር
ሶፊ ስልኩ ተሰርቋል እንዴ? ሌላ ሰው ጋር ነው ያለው?
አይ
ነገሩ የራስ ቢጣ እሱ።
ኧረ የሰው ማንነት ሳታውቂ አንቺ እንደዚህ ብለሻል።
እናንተ ብትረዱ ኖሮ አስቀምጣችሁ ቶሎ አምጥታችሁ ትትሉኝ ነበር። እናንተ ግን ጓደኛዬ እንደዚህ ያደርግ፣ ጓደኛዬ እንደዚህ
ስለምትናገሪው ነገር በትክክል እርግጠኛ አይደለሽም። እንኳን አንቺ እኛ ለምንሰማሽ ነገር የሶፊ ማንነት ስብዕናውን እናውቀዋለን።
ማለት ትክክል አይደለም። ፎቶ እኮ አለ እኔና እሱ ከፈለጋችሁ ያው ፎቶችንን ላሳየክ፣ ፎቶችንን ላሳየክ፣ ያው ፎቶችንን አየካ፣ ያው ጓደኛክ እንደዚህ አይነት ሰው ነው። ገባክ? ቅሌታሞች፣ አጭበርባሪ እንደማያውቁ ትሆናላችሁ። ይሄ ነግሯቸዋል ጉዱ።
ስልኩ ስለ ማለት
ጥሩ ጥሩ ጥሩ
Hello ሶፊ፣
ራሱ ጋር ነው።
የት ነህ? እሺ ና አሁን እፈልግሃለሁ፣ ቢሮ ነኝ። አዎ ፈልጌ።
እሺ አንዴ እናውራ። እሺ በቃ ተቀመጭ። እሺ ይቅርታ። ነይ።
ምንድን ነው የምቀመጠው?
ነይ በቃ።
አልቀመጥም፣ እቆማለሁ።
እሺ፣ እባክሽ፣ በቃ ተቀመጪ እና እናውራ።
ለምን ነው የምቀመጠው? አልቀመጥም።
እስኪ ረጋ በይና እናውራ።
ማለት አዎ
ነው ገባችሁ? እና ተረዳችሁ። እኛ
እሺ እባክሽ ድምፅሽን ቀንሽ። እሺ
ቀልድ ስለመሰለኝ
ምን ነው ድምፅ ይጮህብን?
ማማ ይቅርታ አልኩሽ። ስለዚህ አሁን ቁጭ በይና የተፈጠረውን ነገር ንገሪኝ።
ትቀመጣለች።
ምንድን ነው? እንዴት ነው የተፈጠረው? ምንድን ነው?
ፍቅረኛ ነበር፣ ብዙ ነገር ነበር ያለኝ።
እሺ አሁን እኮ አመንኩሽ እኮ አየሁት፣ ስልኩንም አየሁት፣ የተጻጻፉትንም አየሁት።
እሺ እና እሺ አረገዝኩ።
እሺ አመንኩሽ እያልኩሽ እኮ ምንድን ነው የተፈጠረው? እሺ አልኩሽ።
እና ምንድን ነው የተፈጠረው?
እሱንማ ነገርሽኝ
እሺ ምንድን ነው የተፈጠረው?
እኮ እንዴት ነው የተፈጠረው? መቼ ነው የተፈጠረው?
የት ነው የምታውቂው?
ማለት የምነግርሽ እኮ ቀጥታ ነው እንዴ እኮ እንዴት ነው የተፈጠረው እያልኩሽ እኮ ነው። ቀላል ነገር ነው
ፍቅረኛ ነበር።
እኮ መቼ እንዴት ምናምን እንዴት አላወኩም ብዬ ነው።
እንዴት ታውቃለህ? ታዲያ ጉዱን እንዴት ይነግርሃል? ሲጀመር ቅሌታም ሌባ እንዴት ይነግርሃል?
ኧረ እባክሽ በፈጠረሽ ታላቅ ወንድሙ ነው፣ እኔም ወንድሙ ነኝ። ይኸውልሽ እና የምትናገሪያቸውን እያንዳንዱ ነገሮች ይኸውልሽ እኛም ስሜታዊ ታደርጊያለሽ።
ይኸውልሽ ከእኔ ጋር ነው የሚሰራው፣ አብረን ነው የምንሰራው። ከጠዋት እስከ ማታ አብሬው ነው የማየው። ስለዚህ በየትኛው ጊዜ እንዴት ተግባብታችሁ የሚለው እኔ ግራ
ቤት ወጥቶ ምስኪን ጓደኛ ቤቱ ጋር ወጥቶ እኔ ጋር መጣ።
ወንድሜ ነው።
አዎ ያው ወንድምክ።
አዎ እና ደግሞ በስርዓት አውሪ ማለት እኔ በስርዓት ነው እያወራሁሽ ያለሁት። መጀመሪያ ላይ ቀልድ መስሎኝ ነበር፣ አሳየሽኝ አይደል? Evidence መረጃ ካሳየሽኝ በኋላ ደግሞ ያመንኩሽ ነው። ስለዚህ የተፈጠረው ነገር አትነግሪኝም?
ምንድን ነው የተፈጠረው? የምነግርህ ነገርኩህ እኮ ከዚህ በላይ እንዴት ልንገርህ?
እሺ መቼ ነው የምትተዋወቁት? የት ነው የምትተዋወቁት?
ለምንድን ነው ማለት ለምንድን ነው የማንተዋወቀው? ሲጀመር
አያውቅሽም አይደለም። እሺ ልትተዋወቁ ትችላላችሁ፣ ግን መቼ ነው የምትተዋወቁት?
ለእሱ ትመጥኛለሽ ምናምን እያልኩሽ አይደለም።
የት ነው የምትተዋወቁት?
ደግሞ
5 ወር ሆኗል ፍቅረኛ ከሆነ።
ከሶፊ ጋር?
አዎ።
እሺ እንዴት ነው የተዋወቃችሁት?
ማለት የት የተዋወቃችሁት?
ኧረ ቀጥታ ነው የምጠይቅሽ።
ክለብ ውስጥ እየጨፈረ እኔም እየጨፈርኩ።
በፍጹም ይሄ ነገር የሆነ ነገር አለ፣ የሆነ የተሳሳተ ነገር አለ።
የት ታውቀዋለህ?
በፍጹም በቃ ወይ ደግሞ ሶፊ ምናምን ነገር ተብሎ አንተ ስልኩ ጠፍቷል ወይ ምንድን ነው ራሱን ያናገረው?
ራሱ ነው እና ደግሞ የደወልኩት
ፎቶ እኮ አሳየው ሰውዬ፣ ፎቶ አይተህ አታይም? ምንድን ማለት ምንድን ነው የምትለው? ፎቶ
በጣም እየተሳሳትሽ ነው ወይ ደግሞ ይሄ ሆን ብላችሁ ያደረጋችሁት ነገር ካልሆነ ሆን ብሎ የሆነ እየተጫወተብሽ ያለ ሰው አለ። ሶፊ ስልኩን ምናምን
ሶፊ ነኝ ብሎ ፎቶ ቀይሮ ይመጣና ሶፊ
እና ስለምን ጭፈራ ቤት ነው የምታወሪው? ስለ ሶፊ ነው እያወራሽ ያለሽው።
የት ታውቀዋለህ? የራሱ ቤት የለውም ወይስ ከአንተ ጋር ድብብቆሽ?
የፈለገ 1000 ጊዜ ህይወት ቢኖረው እኔ ምን አይነት strict ሰው እንደሆነ ለሚያደርጋቸው እያንዳንዱ ነገሮች ምን ያህል ጠንቃቃ ሰው መሆኑን አውቃለሁ።
በጣም ታውቀዋለህ።
Hello።
ስለምታውቀው ነው እንደዚህ የምትከራከርለት።
እኔ የምልህ
ቶሎ ጥሩ ደግሞ
ቴሌግራም ላይ ማለት ነው። እኔ እኮ ቴክኖሎጂ ላይ ብዙ ስላልሆንኩ ነው። Hack ምናምን የመደረግ እድል ምናምን ይኖራል እንዴ?
ጉድ ፈላ።
እ?
እዚሁ እኮ ካሉኝ እኮ።
ይኸውልሽ እና ተረጋግተሽ አንቺ
እስኪ አይ በቃ እደውላለሁ፣ እደውላለሁ። እሺ።
ምንድን ነው ያለው? ምንድን ነው? ምን አለ?
እሺ ቆይ አሁን እርግጠኛ መሆን እፈልጋለሁ። ይቅርታ።
ፎቶ እኮ አሳየው።
እሺ ቆይ አንዴ ረጋ በይ።
ጉድ ፈላ።
አረ ቢያንስ አዳምጪ።
እሺ ምንድን ነው? እሺ ሰማሁ።
አንዴ እርግጠኛ መሆን እፈልጋለሁ።
እሺ።
እንደነገረኝ ከሆነ ቴሌግራም hack ሊደረግ ይችላል ብዬ አስባለሁ። እሱም እንደዛ ነው ያለኝ። ቴሌግራሙ hack ተደርጎ ማንኛውም ሰው ሊያወራ ይችላል። ምክንያቱም በዚህ ልክ ነው የምጠራጠረው ወንድሜ ያለ በደንብ ነው የማውቀው። ሲቀጥል እኔ አሁን አንድ ማወቅ የምፈልገው ነገር ምንድን ነው፣ ከእሱ ጋር ጊዜ ስታሳልፍ የተነሳሽው ምንም አይነት ፎቶ አለሽ?
አሳየሁት እኮ ለእሱ።
ፎቶ አላሳይሽኝም። የእሱን ፎቶ ለብቻው ነው እንጂ ያሳየሽኝ።
አንተ አታውቀውም እንዴ? ምነው ጸጥ
አዎ አይቼ ያየሁት ፎቶ ግን ብቻውን ሆኖ የእሱን ፎቶ ማህበራዊ ሚዲያ ላይ እኮ አውርደሽ ሊሆን ይችላል እኮ። እሱ
እኔ የምልሽ ከአንቺ ጋር
እንዴ አላሳያችሁ ረጋ በሉ። እንዴት ነው የማይነሳው? ማን ስለሆነ ጭራሽ ደግሞ እንትን ልትሉ ነው ልትከራከሩለት።
የገለጥከኝ ብዙ ፎቶ አለ። ክለብ ውስጥ ስንጨፍር አለ።
በፍጹም አይኖርም።
ያ በደንብ ያንተ ምስኪን ጓደኛ እንደዚህ ነው እንግዲህ፣ ምስኪን ጓደኛ ወይስ ፎቶውን አቀነባብሬ እንደዚህ ጎን አድርጌ እቅፍ አድርጌው አቀነባበርኩት። እሱን እኮ አንተ እኮ ልትል ትችላለህ። አታፍርም። ምን አልክ?
ሌላ ቦታ አለሽ?
ቶፋ ስራ ሊሰራ ወጥቶ የተለያዩ ሰዎችን እንደሚያገኝ ታውቃለህ አይደለ?
ጉድ ፈላ።
ይሄ ነገር አንተ ወደ እኔ ይኸውልሽ፣ ይቅርታ እኔ የምሬ ነው የምልሽ። በማንኛውም አይነት ሰው ቢሆን ይሄ ነገር ሊሆን ይችላል ብዬ ይኸውልሽ፣ ይቅርታ እሺ፣ እኔ እንደ ራሴ እርግጠኛ የሆንኩበት ሰው ነው ሶፊ ማለት። ይሄኛው ማለት የቶፋ አንድ እንድታውቅ የምፈልገው ነገር ቢኖር ሌላ ስራ ሊሰራ በወጣባቸው ሁኔታዎች የተለያየ ቦታ የተለያየ ሰው እንደሚያገኝ ግልጽ ነው አይደል? ያም የተነሳቸው ፎቶዎች ሊሆን ይችላል። ይቅርታ እኔ ይኸውልሽ እንደዚህ ነገር ሊፈጠር ይችላል አይችልም፣ እዛ ነገር ውስጥ ግን ሶፊ በመሆኑ ብቻ እንደዚህ አይነት ነገሮች ማሰብ በጣም ነው የሚከብደኝ።
እሺ ፎቶ አየህ፣ ፍቅረኛ ያሳየህ እኮ ነው።
እሱ መጥቶ በቃ የሆነ የሚናገረውን ነገር መስማት ነው የምፈልገው አሁን።
ምን ጉድ ነው ይሄ ደግሞ? ጉድ ፈላ። ብዙ ሰው ያውቃል፣ ብዙ ቦታ ይሄዳል፣ ብዙ ሰው ይነሳል። ምን ማለት ነው ይሄ?
ስለማውቀው ነዋ። አንቺ አውቀዋለሁ የምትይውን ያህል
እኔ ለማውቀው ማለት አታውቀውም። ንገር እውነቱን። ጥሩ ተው ወይስ ደብቃችሁ ነገሩ የታምናችኋለሁ እናንተ አይነት ቢሆን ደብቃችሁ ነው።
ተረጋጊ፣ ይመጣል ይመጣል። እሺ ከአንቺ ጓደኞች መካከል እሱ የሚያውቀው ሰው አለ?
እኔ ለምን ነው የማያውቁት? ጓደኛዬ ታውቋለች።
የአንቺ ጓደኛ
ነባ ጋር እስኪ ደውልለት አንዴ ቶሎ በል። ነባን ታውቂዋለሽ?
አላውቅም፣ ማንንም አላውቅም።
ነባን ካላወቅሽ ታዲያ አንድ
ነገር ያለው ጓደኛ ለጥቅም ለጥቅም ነው የሚፈልገኝ። ስለዚህ ማንም ሰው አላስተዋወቀኝም። እየተደበቀ ነው የሚመጣው። አይ ነገሮች።
Hello ነው፣ እንዴት ነው? አለሁ። አይ አረዳ ነኝ። እኔ የምልህ ስምሽ ማን ነበር ያልሽኝ?
ሜላት።
እኔ የምልህ ከሶፊ ጋር አብራችሁ ስራ ምናምን አብራችሁ የሰራችኋት ልጅ ሜላት የምትባል ሰው ታውቃለህ?
ስራ ጭራሽ ኧረ ፍቅረኛ።
እኔ እንጃ ሶፊ አካባቢ ሜላት የምትባል ሰው የምታውቀው ሰው አለ እንዴ?
አየህ።
እኮ አዎ። አይ ሶፊን እፈልጋለሁ ብላ አንድ ሜላት የምትባል ልጅ መጣ ነበር እዚህ ነው። አታውቅም አይደል? Of course። እሺ፣ እሺ።
ለምን እንደማይገባ አላውቅም። አንተ ሰውዬ።
ነባ ማለት ከሶፊ ጋር 48 ሰዓት ላይ በማንኛውም ሁኔታ ሲወጣ አብሮ ያለው ሰው ነው። ነባ ማለት ማለት ነው። ነባ ለምሳሌ አያውቅሽም።
እና እንዲያውቀኝ እንዲያውቀኝ ምን ላድርግ?
ሀሳቤን ተረዳሽ? ሶፊ ማለት እያንዳንዱ ነገር ፊት ለፊት የሆነ ሰው ነው። ስለሌላው ሰው እንኳን የሚናገር ሰው ነው። አንድ ሰከንድ አብረን ነው ቁጭ ካለን እንዴት የ5 ወር የፍቅር ታሪክ የፍቅር ሁኔታ ያ ሁሉ ነገር ስትሆኑ ክለብ ውስጥ አብራችሁ ስትጨፍሩ በየትኛው ሰዓቱ ነው ሲጀምር እሱ ክለብ የሚጨፍረው?
ውይ አንተ ሌላውን ሲያስጠላ።
ለማመን የሚከብድ ነገር ነው፣ ግን ደግሞ ፎቶ አላት።
ፎቶ በቃ እንደው አንተ ገብቶሃል። እግዚአብሔር ይስጥህ። ይሄ
እኔ ይቅርታ ይኸውልሽ ነው የምልሽ፣ ስራ በተለያየ አይነት ሁኔታዎች ላይ በስራ አጋጣሚ ሊሄድ ይችላል። ክለቦች ላይ የሚያገኛቸው ሰዎች የት እንዴት እንደሆነ
በፍጹም ለስራ ክለብ ሄዶ አያውቅም።
በቅፍ አድርጌው እኮ ነው ፎቶ ያሳየሁህ እኮ። ከዚህ በላይ ምን ላሳይህ? ወይስ አዝዬው ላሳይህ? ጉድ ፈላ።
እስኪ እሱ ደግሞ ሲመጣ ያለውን ነገር አብረን
አዎ ይነግርሃል በደንብ አንገቱን ደፍቶ አቀርቅረው አጭበርባሪዎች። ነገሩ አንተ አይነት እኔ ጥፋተኛ ነኝ።
እኔ ይሄ ነገር ይሆናል ብለን በፍጹም የማስብበት ምንም አይነት እድል የለኝም።
እናንተ ቁጭ ብዬ መስማቴ።
ነገሮች ከሆኑ ግን አንቺ በእንደዚህ አይነት ሁኔታ አይደለም ልናግዝሽ የምንችለው። ነገሮች በዚህ ሁኔታ አይደለም ሊስተካከሉ የሚችሉት።
እና ምን ላድርግ ታዲያ? እንዲገባ ምን ላድርግ ታዲያ?
ተረጋግተሽ እንዴት ማድረግ እንዳለብን ምንድን ነው የምትፈልጊው የሚለውን ነገር ቁጭ ብለን እናውራ።
ምንም መረጋጋት ቤተሰብ ቤት እኮ ነው ያለሁት።
እሺ አርግዘሻል። አዎ ማንም የትኛውም ሴት እኮ ከሆነ ሰው ጋር የሆነ አይነት ግንኙነት ካላት እኮ ሊፈጠር የሚችል ነገር ነው። ግን እሱን ነገር እንዴት ነው ማስተካከል ያለብን? አንቺ ተረጋግተሽ አንቺ ማዳመጥ አለብን።
እሱ ልጅ አይፈልገውም። አስወርጁ ነው ያለኝ። ገባህ አይደል? አስወርጁ።
አረ በፍጹም ይሄን እንዴ እንዴት ነው እንደዚህ የሚሆነው?
ነገሩ አንድ አይነቶች እንዳለ እኔ ጥፋተኛ እሱ ማመን ስንት ነገር ቃል ገብቶልኝ ነበረ።
ሶፊ እኮ ስራው ራሱ እኮ እንደዚህ አይነት ነገሮችን መከላከል ነው አይደል? ለእንደዚህ አይነት ሰዎች እኮ መቆም ነው ሶፊ ራሱ ስራው እኮ።
አስመሳይ ማለት ልጅ አስመሳይ ሲጀመር።
አረ ሶፊን በተለየ ሁኔታ ነው የምታውቂው። ማለት ሶፊ አይደለም አሮ ነው። በጣም ይቅርታ።
ታውቀዋለህ አሁን በደንብ ጓደኛ ቅሌታ ጓደኛ በደንብ እና ምንድን ነው እኔ ጥፋተኛ።
እሺ ይኸውልሽ ነገሮች ሆኖ እንኳን ቢሆን አንቺን በተመቸሽ አይነት መሆን ባለበት ሁኔታ ተነጋግረን ማስተካከል እንችላለን።
ጓደኛ ማለት ነው አስወርጇለሁ። ገባ ጓደኛ
እሺ ይኸውልሽ፣ ሲጀምር አንቺ ልጁን የምትፈልጊው ከሆነ ልጁ አይወርድም።
እና ሊወርድ
እንድታውቂ የምፈልገው ነገር ከሆነ ማለት ነው አንቺ የምትወስኛቸውን ሶፊ የሚነግርሽን አይነት ሁኔታዎች በጠቅላላ እሱን አንቺ እኩል ባለመብት ነሽ።
ቀጥለኝ።
ነገር ግን ለእነዚህ አይነት ነገሮች መጀመሪያ መነጋገር ማውራት መቻል አለብን።
ታዲያ ለምንድን ነው የማትጠሩልኝ? ንገሩኝ።
እኛ እኮ አታላይ መሆናችንን እኮ ለማወቅ እኮ መጀመሪያ እኛን ማወቅ አለብሽ አይደል? አላቃችሁም አልሽ እኮ እኛ።
ሲጀመርም እናንተ ጥሩ ሰው ብትሆኑ ኖሮ ከመጀመሪያ ጀምሮ ትሰሙ ነበር። እናንተ ግን ትሰሙኛል። ጓደኛዬ እንደዚህ አይደለም፣ ጓደኛዬ እንደዚህ አይደርግም። ለምንድን ነው የማያደርገው? ሲጀመር ጓደኛ
የተናገርሽበት መንገድ ነው አንቺ እንደዛ እኮ እንዲመስል ያደረገው።
ከዚህ በላይ እንዴት ልንገራችሁ? እንዴ ከዚህ በላይ እንዴት ልንገራችሁ?
በቃ እሺ ውዴ እናት ተረጋጊ።
እንጂ
ችግር የለውም።
ይኸውልሽ ሶፊ ይመጣል። እያንዳንዱ ነገሮች እሱም ሲመጣ በእንደዚህ አይነት emotion በእርግጠኝነት እሱም ሲመጣ ምንም የሚያውቀው ነገር የለም።
አዎ ይመጣል።
እኔ confused ሆኛለሁ። እኔ ታውቃለህ ማለት እንዴት ሊሆን ይችላል? እሺ hack ተደርጎ ነው እንዳንል ደግሞ ከእሱ ጋር የተነሳችው ፎቶ አለ።
ከእሱ ጋር የተነሳችው ፎቶ ስራ ቦታ ላይ ስራ እየሰሩ ቢሆንስ እሱ ማያገኘው ሰው አለ?
እኮ ምን ለምን ስትል ትመጣለች ታዲያ እዚህ?
ሲጀምር ከእሱ ጋር ፎቶ የሌለው ሰው የለም አለ?
እኮ ፎቶ ይኑራት ምናምን እሺ ችግር የለውም።
ይሄ እኮ Normal ፎቶ እኮ አይደለም እያየህ እኮ ያለው።
It's okay. አይ normal እሱ ሌላ አይነት ፎቶ አላየሁም። Normal ፎቶ ነው ያየሁት። የትኛውም ቦታ ላይ post ሊደረግ የሚችል ፎቶ ነው normally። እሱ ችግር የለውም።
ስለ ተቃቅፈህ የፍቅረኛ የሚል ከ best friend ጋር እንደዚህ ቅፍ እያደረግኩ አል post ም እንትን አልነሳም እንግዲህ።
እሱ አንቺ ነሽ የምታውቂው ግን
የሆነ ትክክለኛ ቦታ ማያገኛቸውን ሰዎች እኮ አለ አይደል እንዴ? ሆቴል room ውስጥ ገብቶ እኮ የባሎችን የሚስቶችን ገበና ሊያጋልጥ እዛ ገብቶ እኮ አይደል እንዴ? ብዙ አይነት ነገሮች ሆኖ እኮ ታይቷል አይደል እንዴ?
ሊሆን ይችላል። ግን ደግሞ እኔ ደግሞ የኛውን ደግሞ መካድ የማንችለው ነገር ደግሞ text አለ። ከ text ሲያልፍ ከእሷ ጋር ፎቶ አለው። ይህንን ደግሞ እንዴት ነው የምትረዳው? ማለት
ይገባኛል እኮ ግን ከሶፊ ጋር ሶፊ ካለው ማንነት ጋር ነው ነገሮችን እንዴት ማስኬድ እንዳለብን እንዲመቸን መጀመሪያ አንቺ መረጋጋት መቻል አለብሽ።
እኔ በጣም confused
ምንድን ነው ሰው ያምሃል እንዴ? እንዴ
ሰው ታዲያ እሺ፣ በምን መልኩ እናግዝሽ? በምን መልኩ እንርዳሽ ነገሮች?
እናንተ ይሄ ምኑ ነው በእናታችሁ?
Okay እሺ፣ እኔ ካልጣምኳት እሺ አውራት እስኪ አንተ ምን
እሺ ማማዬ እንግዲህ ያቀረብሽው ነገር እንዳለ ለአንቺ የሚደግፍ ነው።
እኔማ ጉደኛ ነው።
እንግዲህ የአብሮትን text አሳይታኛለች። ሲያልፍም ደግሞ አብሮ ፎቶ ተነስተዋል ምናምን ትንሽ confuse ያደርጋል፣ ግራ ያጋባል። እኔ እሱን ከማውቀው አንጻር
ግራ ያጋባል አይደለም ነው እንዴ? እናንተ ምንድን ናችሁ ነገሩ? እናንተ ያው ናችሁ።
አረ ድንገታዊ ነገሮችን እንደዚህ ይዘሽ እየሮጥሽ ቢሮ በርግደሽ ገብተሽ በዚህ እንደዚህ decent ሆነን እያወራንሽ አንቺን ለማገዝ ነው፣ አንቺን ለመርዳት ነው። ግን መረጋጋት መቻል አለብሽ። በምን መልኩ እንደምንረዳሽ ራሱ ድሉን እየሰጠሽ ነው።
እሺ ቆይ አሁን
እናንተ ምንድን ነው መሰለኝ አይምሮ የለክም እንዴ? አንተ ሰውዬ አይምሮ የለክም?
Okay እሺ፣ ምን እናድርግ?
ወይስ አንተ ናችሁ ተጠራቅማችሁ እዚህ ትተከንት ብላችኋል እንዴ?
እሺ ረጋ ብለሽ እኮ አውሪኝ።
እንዴ?
እሺ ቆይ እኔ የምልሽ አሁን አስረግዞሻል አይደል?
እሺ።
አሁን ምን ነበር? እሺ
እሱን ተው።
እሺ ካስረገዘሽ ምንድን ነው የምትፈልጊው ከሱ?
እንዴ ምንድን ነው የምፈልገው? ልጁ እንዲያሳድገው ፈልገው አሰማም እንዴ?
እኮ ልጁ የእሱ ከሆነ እኔም አሳድጋለሁ እያልኩሽ ነው እንደሚለው።
እንዴ እና እሺ አሁን እናንተ
እሺ አሁን እኮ ለማውራትም እኮ ጠራ ነው እኮ እየመጣ ነው።
እንዴት አይመጣም? ዳግማችሁ ነው ሲጀመር ተውት።
ይመጣል ይመጣል። እኔ ጠርቼው እምቢ አይለኝም። አንደኛ ነገር እየመጣ ነው። ሁለተኛ ነገር
ሲጀመርም እያስመሰላችሁ ነው። አይንክ ያስታውቃል። እያስመሰልክ ነው።
ይኸውልሽ አንድ አስረግጬ እኔ አንድ ነገር ልንገርሽ።
እያስመሰላችሁ በእናትህ አታስረግጠኝ ወደዛ።
ነገሮች ሆነው ከሆነ እንኳን ማለት ነው አንቺ ልጁን ስለማሳደግ ስለመውለድ ምንም የሚገጥምሽ negative ነገር አይኖርም። በዚህ ነገር እኔ ቃል እገባልሻለሁ።
አብሮኝ እየጨፈረ አብሮኝ ስንት ነገር ካደረገ በኋላ አረገዝኩኝ አልፈልግሽም።
እሺ። ሰው ነው፣ እነዚህ ነገሮች ሊሆኑ ይችላሉ እኮ ሊፈጠር ይችላል። ምናልባት ግን እኛ ሶፊ ከምናውቀው angle እነዚህ ነገሮች ላያደርግ ይችላል ነው እንጂ ሊሆን ይችላል፣ ሊፈጠር ይችላል። የማንም ሰው ጋር እነዚህ ነገሮች
ሴተኛ አዳሪ ነኝ መጥቶ የሚፈልገውን አድርጎ ሄደ። እንደዛ እያልክ እኮ ነው አንተ ሲጀመር።
ኧረ በፈጠረሽ እንደዛ አላልኩም።
አንተም ያው ነህ ሲጀመር።
Okay እኔ ከእኔ ጋር የምንተዋወቃለን። አንተም ያው ነህ ማለት
በቃ እሺ፣ በቃ።
እና ያው ስለሆንክ ነው እንደ አይምሮ እንደዚህ አይምሮ ቢኖርክ ኖሮ የህፃን አስተሳሰብ
እናት ሜላት ነሽ።
እሺ አይምሮ ብለሽ ምን እናድርግ?
አንተ ደግሞ እንዳታዋራኝ ካሁን በኋላ ቀና ብለህ እንዳታየኝ።
ኧረ እኔ እስካሁን አላየሁሽም። Okay እሺ sorry።
አይ ሶፊ ይምጣና በቃ ከዛ በኋላ እናወራለን። ለመግባባትም እኮ የተፈጠረውን ነገር
እባክሽን ሜላት ነው ማህሌት ነው ያልሽው? ይኸውልሽ አንድ እንድትታወቂ የምንፈልገው ነገር ቢኖር እውነት ሆኖ ከሆነ ይሄ ነገርና የሚረጋገጥ አይነት ነገር እንኳን ሆኖ ቢገኝ ስለ ልጁም ሆነ ስለ አንቺ ምንም የሚደርስብሽ negative ነገር አይኖርም።
የት ትረዳኛለህ ሲጀመር?
ይሄው ስለተረዳሁሽ እኮ ነው እንደዚህ እያልኩሽ ያለሽው።
ሲጀመር
አንቺንም ሆነ ልጁን በአግባቡ መንከባከብ በሚቻልበት መልኩ ሁሉ እንንከባከብሻለን። መሆን ያለበትም ሆነ በመሀል ጓደኛ ከሆናችሁ ክፍተት ተፈጥሮ ከሆነም ይስተካከላል። እባክሽ
ምንድን ነው የሚስተካከለው? አንተ የሆነውን ነገር ነገሩ ትረዳኛላችሁ እናንተ ወንዶች ያው አይደላችሁ እንዴ?
እሺ በቃ ይቅርታ።
እናንተ አይገባችሁም። እንዴት ብዬ ልንገራችሁ? እሺ እናንተ እህቴ
ምን እናድርግልሽ? እሺ
አልፈልግሽም እኮ ነው ያለኝ። የፈለገውን ካደረገ በኋላ።
እሺ ጓደኛሞች ከሆንሽ ልናስታርቅሽ እንሞክራለን። እሺ ሆኖም ከሆነ እሺ ልናስታርቅሽ ልናግባባሽ እንሞክራለን። ግን አንቺ እንደዚህ መሆን የለብሽም። እባክሽ በእናትሽ አታልቅሽ። እባክሽ አታልቅሽ።
አረገዝኩኝ። ምን ልሆን ነው ከዚህ በኋላ?
እባክሽ ምንም አትሆኝም። ምንም የሚፈጠር ነገር አይኖርም። በቃ ማገዝ ባለብን መርዳት ባለብን መስራት ባለብን ሁሉ ይስተካከላል።
በቃ እሺ ተረጋጊ አንቺ።
አትረዱኝም እናንተ። ሲጀመር ብትረዱኝ ኖሮ መጀመሪያ ነበር በስነ ስርዓት ብታወሩኝ።
እሺ መጀመሪያ ማለት ነገሮች እንዲሆናሉ ብለን ስላላሰብን ተቆጥተንሽ ሊሆን ይችላል። የተናገርንበትን መንገድም ትክክል ላይሆን ይችላል። ስቀንብሽም ሊሆን ይችላል። ግን ይቅርታ ያንን እርሹ በቃ።
ሳቃችሁብኝ። እንዴት ትረዱኛላችሁ? ለነገሩ አይዞ የላችሁ።
ይቅርታ እሺ አጥፍተናል። መጀመሪያ የነበረው ነገር ትክክል አልነበረም።
እሺ አንዴ አንዴ አንዴ። ሶፊ ምንድን ነው ዘገየህ እኮ? ቶሎ ና፣ እየፈለግኩህ እኮ ነው። አዎ አስቸኳይ ነው። አስቸኳይ ካልሆነ አስቸኳይ ነው እልሃለሁ። እሺ ቶሎ በል።
እናት እባክሽ ምንም የሆነ ሀሳብ ሊገባሽ አይገባም። በቃ በልጅሽም ጉዳይ ሆነ በአንቺም ዙሪያ እውነት ሆነ ከሆነ አንቺ ላይ የሚደርስ ምንም አይነት ቅንጣት ታክል negative ነገር አይኖርም። መሆን ያለበትን ማድረግ ያለብንን ነገር ሁሉ የሚጠበቅብንን ነገር እኛ እናደርጋለን። እሺ
ምንድን ነው የምታደርግልኝ?
ከሶፊ ጋር መታረቅ ካለባችሁ መግባባት ካለባችሁ እውነት ሆኖ ከሆነ እንኳን ማለት ነው።
እንዴ ምንድን ነው እውነት ያልሆነ ነገር? እንዴ ምንድን ነው የምትለው? እውነት
እሺ በቃ ይቅርታ ይቅርታ ማማዬ፣ በቃ ትንሽ ራስሽን ለማረጋጋት ሞክሪ።
ምንድን ነው የምረጋጋው? አሁንማ በቃ ልጅነቴን ካሸፈ የፈለገውን ካገኘ በኋላ ጥሎኝ ሄደ። እናንተ ግን ጓደኛዬ እንደዚህ ያደርግን ጓደኛዬ እንደዚህ ያደርግን እኔ ነኝ እንደዚህ የማደርገው።
በእኛ
እኔ ሴተኛ አዳሪ ነኝ። የምፈልገውን ካደረገ በኋላ ጥሎኝ ሄደ።
ምናልባት ነገሮች የሆነ እኔ እንጃ መጀመሪያ እሱንም ሲገባ decent ሆነ እንዳትቆጣው እሺ። ሲገባ በቃ በትክክል መናገር።
ምንድን ነው የምቆጣው? እኔ ይሄ ሁሉ ነገር እያየ አይደል እንዴ? Text ኡን አይተኸዋል? ከእሱ ጋር ፎቶ አላት።
እኮ የእሱንም እንስማ መጀመሪያ። ማለት ትተዋወቃላችሁ? ሰው
አትንካኝ፣ አትንካኝ።
እሺ ቆይ ወጥተን እናውራ።
ልቀቀኝ።
እሺ
አየህ፣ አሁን ገና
ሶፊ ወጥተን እናውራ እያልሽ
ልቀቀኝ! አትንካኝ!
ሶፊ ምንድን ነው ማለት?
እናንተ ጋር እናወራለን። ቆይ እኔና አንቺ ወጥተን ለብቻችን እናወራለን።
ቆይ ለምንድን ነው ውጭ የምታወራት?
እኮ
ምንድን ነው የተፈጠረው?
ቆይ ቶያ ምንድን ነው ማለት ምንድን ነው? ሶፊ እስኪ አንተ ነገር አንተ አውራ።
ቁርጥ ብዬ
ምንድን ነው ያልሻቸው?
አትንካኝ።
ሶፊ ምንድን ነው ነው?
ቆይ እኔና እሷ ጋር የምናወራው ነገር አለ።
እኮ እኛ ማለት ይኸው አውራን ወደኛ እያየ አውራን ምንድን ነው የተፈጠረው? ታውቃታለህ ነው እሷ ታውቃላችሁ?
ምንድን ነው?
አንተ ደግሞ ቀጥ በል ወደዛ። አታውቃትም? ምን አይነት ጉደኛ ሰው ነው? አታውቃትም ቢሆን ከዚህ በላይ እንዴት ይወቀኝ ታዲያ?
እኔና አንቺ ወጥተን እናውራ።
ወጣችሁ ተው፣ እዚሁ አውራት እንዴ።
ውርደት ተሳክቶልሃል።
እውነቷን ነው። እዚህ ቁጭ ብለን እንድታወራ እንፈልጋለን። መስማት እንፈልጋለን።
ካወጣህ በኋላ ለምን መጣሽ ቢሮዬ ብለህ ልታባርረኝ ታየው እንጂ።
ቆይ ምንድን ነው የተፈጠረው? ነገር ማትነግረኝ ሶፊ?
ባለጌ አንድ አይነቶች አስመሳዮች።
ረጋ በይና እናወራለን።
ሶፊ እየጠየቅ
ሶፊ ምንድን ነው ውጭ ወጥተህ የምታወራት? በቃ መታለች እኮ አይደል? አሁን ነገሩን አውቀናል አይደል? ምንድን ነው የተፈጠረው ነገር ንገረን። ምንድን ነው?
ምንም የተፈጠረው ምንድን ነው የተፈጠረው? ምንድን ነው ያልሽው? እኮ ረጋ በይ።
ምንድን ነው ረጋ በይ? ጓደኛ ጉደኛ ባለጌ ጓደኛ ትመርጣላችሁ። እዛ አጠገቤ እንዳትደርስ ባለጌ።
ሶፊ እንደዚህ
ሶፊ ለምንድን ነው የማትነግረኝ? ምንድን ነው የተፈጠረው?
እሷ እንደዚህ እየጮኸች ለምንድን ነው የምትናገረው? ለምንድን ነው እንደዚህ መብት ያላት?
አሁን
እኔ
ተረጋጊ።
ጉደኛ ባለጌ።
መጣህ አይደለ? ንገረኝ፣ ምንድን ነው የተፈጠረው?
ምንድን ነው ያልሻቸው?
አየህ እኔ ነኝ እያናገርኩ ያለሁት ሶፊ፣ እኔ ነኝ እያናገርኩ ያለሁት። ምንድን ነው የተፈጠረው?
እኔና እሷ ምንድን ነው ያልሻቸው? ምን አለ ነው ያልሻቸው? ምንድን ነው ያልሻቸው?
ባለጌ።
ቆይ
ቆይ ለምንድን ነው የማትነግረኝ? ምንድን ነው የተፈጠረው? እየጠየኩህ እኮ ነው።
ሲጀምር እሷ የምትጠይቃትን ጥያቄ እኔ አንተን እየጠየኩህ ነው። ታውቃታለህ ነው?
አዎ
የት ነው የምታውቃት?
ያውቀኛል።
ሶፊ አንዴ ቆይ፣ አንዴ ዝም በይ አንቺ። ምንድን ነው የተፈጠረው?
ምንም የተፈጠረ ነገር ምንድን ነው ያልሻቸው?
የነገረችኝ ነገር እውነት ነው
አርግዣለሁ። ምን ያደረግከው ረሳኸው?
ነው ሶፊ?
ያደረግከው
አይደለም።
እኔ እያናገርኩ ያለሁት እኔን አናግረኝ። ምንድን ነው የምትለው?
አሁን ቆይ ምንድን ነው
ቆይ እሷ የነገረችኝ ነገር የእውነት ነው ወይ?
እሷን ተዋትና ከእሱ ጋር አውራ። እየጠየቀ ያለው ጥያቄ
ከእሱ ጋር አውራ። ከእኔ ጋር ምንም ነገር አታውራም።
ምንድን ነው? የምርህን ነው?
ምንድን ነው? እኔ አሁን እኮ ግራ እየገባኝ ነው። በቃ አውቃታለሁ፣ እሷን አውቃታለሁ። እና ምን ይሆን
እኮ እሷ የነገረችኝ ነገር እውነት ነው ወይ እያልኩህ እኮ ነው።
ምንድን ነው የምታረግዢው?
ልጅህን ነው የማረግዘው እንዴ? ምንድን ነው የምትለው አንተ? ሁሉ ነገር በቃ ያደረግነው ነገር ሁሉ ነገር ልረሳው?
ቆይ ሶፊ፣ መች ነው እንደዚህ? የት ነው የምትተዋወቁት?
ረጋ በሉና እናንተ ማለት ነው። እኔና አንቺ ወተን እናውራ። ነይ ተነሽ፣ ተነሽ።
የት አባቱ ወተህ የምታወራው? እዚህ ተናገር።
ከዚህ በላይ የሚፈጠር ነገር አለ?
ቆይ እኔ ቁጭ በል።
አይደለም ሄዶ የሚያወራት ሌላ ነገር አለ። እዚህ እኛ ማንሰማው ነገር ሊኖር ይችላል። ሶፊ፣ አሁን እኮ ነገሮች በቃ ይኸው ፊት ለፊት መጥተዋል አይደል እንዴ? ወደ መፍትሄው መሄድ ይሻላል።
እኮ በቃ እንጂ ለምንድን ነው የምታፍረው?
እና ምንድን ነው የምናወራው?
በልጅ ታፍራለህ፣ በእኔ ታፍራለህ። የዛኔ የዛኔ እንደዛ የምትፈልገውን ስታደርግ ግን እጄን ይዘህ ነበር በኩራት ስትራመድ ነበር።
ምን ልጅ ነው የምታወሪው?
አሁን ግን ልጄን ሳመጣ እንደ ቆሻሻ አየከኝ አይደል? ጭራሽ
አንተ ለምንድን ነው የማትነግረኝ?
ምኑን ልንገርህ?
እሷ ልስማ ወይስ አንተ ልስማ?
እሺ እኔ አሁን ስለምን እርግዝና እንደምታወራ አላውቅም።
ማንን ነው መስማት ያለብኝ? ወይ እሷ የምታወራው የእውነት ነው አይደለም? በቃ ይሄ እኮ ነው።
እንተዋወቃለን። እኔ ምን አልኩ?
እንደ አንተ
ምን አይነት መተዋወቅ ነው ሶፊ? ምን አይነት መተዋወቅ ነው የምትተዋወቁት? የት ነው የምትተዋወቁት ነው?
እኮ የት እንደምታውቅ ምናምን ነገራቸው።
አሁን ቆይ እዚህ መጥቶ መመጽወቱ ምንድን ነው አስፈላጊነቱ? ለምን የመጣሽው?
ምንድን ነው ያልከኝ? ውጪ ምንድን ነው ያልከኝ? አልፈልግሽም፣ ልጅሽን አንቺን አልኩኝ አይደል?
ስለዚህ የተናገረችው ነገር ማለት የእውነት ነው ማለት ነው።
ማለት ትተዋወቃላችሁ ነው? ከዚህ በፊት ሌላ ቦታ ታውቃታለህ?
ባቀኝ እኮ አወራኝ ነበር። አንተ ራሱ ምንድን ነው የምታወራው? ባቀኝ
እና አንተ ነህ ክለብ ገብተህ ከእሷ ጋር የተዋወቅከው?
አንተ አትጥፋ።
እ?
ኧረ ስለምን ክለብ ነው የምትይው?
እኮ የተፈጠረውን ነገር አትናገርም እንዴ? ቡዳ ነህ?
ሶፊ ይኸውልህ፣ ቴሌግራም ላይ የተጻጻፋችሁትን ሁሉ አሳይታናለች።
እኮ
ፎቶ
እሺ ምንድን ነው የተፈጠረው? ለምንድን ነው የማትናገረው አንተ?
ንገራቸው።
ስልክህን ለሰው ሰጥተህ ነበር? ሌላ ሰው ጋር ነው ስልክህ?
አንተ ደግሞ ምንድን ነው የምትለው? ይሄ ደግሞ ጉደኛ ነው እንዴ? አንተ ላይ ቁጭ ብሎ ነው። ኧረ ይሄ ደግሞ
እያየህ አይደል እንዴ መናገር ያቃተው?
አንተ ሲጀመር አንድ አይነት ሌቦች።
ምንም ባይፈጠር ነው?
ስነ ስርዓት ማለት እኮ ያስተማርከኝ።
Okay እሺ፣ ይኸውልሽ
እሺ፣ እሺ፣ አሁን ቆይ ቀለል እናድርገው። እኔና አንቺ ወጥተን እናውራ። ለምን
ለምንድን ነው የምወጣው? ለምንድን ነው የምወጣው?
ምንድን ነው እዚህ እየበጠበጥሽ ያለሽው?
ለምንድን ነው ጓደኞች ቤት ናቸው አይደል? ለምንድን ነው በእነሱ ፊት ማናወራው? ለምንድን ነው የምወጣው? ጥለኝ አውጥተህ እንደ ቆሻሻ ልጥለኝ፣ አውጥተህ እንደ ቆሻሻ ልጥለኝ አይደለ?
ሶፊ የማይመስል ነገር ለምን ታወራለህ? አሁን ይኸውልህ ሀሳቤን ተረዳኝ። ከእሷ ጋር ውጭ የምታወራውን ነገር በጠቅላላ አሁን አውራው በቃ ሀሳቤን ተረዳኝ።
እኔ ነው የምፈልገው ነገር ታደርግልኛለህ፣ ልጅን በስነ ስርዓት ታሳድጋለህ፣ የቤተሰብ ሽማግሌ ትልካለህ።
የምን ልጅ ነው?
ሶፊ ወደህ ነው ታሳድጋለህ ሆኖ ከሆነ ግን መጀመሪያ ተረጋጋ፣ እናውራ ስለዚህ ነገር።
ቆይ አኑ ረጋ በል አንተ፣ ቶዬም ረጋ በልና እኔና አንቺ እናውራ። እኔና አንቺ እናውራ።
ለምንድን ነው እነሱ ጉድህን እኮ አውቀውታል።
ለምንድን ነው የምትወጣው?
ይኸውልሽ አንቺ ምናልባት እውነት ሊኖርሽ ይችላል ማለት
ለምንድን ነው የምትወጣው ሶፊ?
እኔና እሷ ያምን እንድናወራ እኔና እሷ እናወራለን።
እኮ ለምን
ለምንድን ነው የምናወራው? ጓደኛ ጓደኛ እኮ እዚህ ጋር እኮ ነው ያሉት። ለምንድን ነው በእነሱ ፊት ማታወራው? ወይስ ለምን
እንዴት ሶፊ? እንዴት እንዴት እንዴት?
ሶፊ ምን ያስፈራራ ሰው አለ?
አይ በእናትህ አማር ምንድን ነው የምታወራው? ምንድን ነው የሚያስፈራራው? በእሷ ነው እሱ የሚፈራው?
አንተ
እንዴት ሶፊ እንዴት አስችሎ እ? እንዴት እንዴ?
አሁን እንዴት እንዴት የምትለው ነገር
ቆይ አንቺ ዝም በይ። አንቺን አይደለም የሚያወራሽ ያለሁት።
አዎ፣
ዝም በይ።
እሱን ተው።
እንዴት ሶፊ?
ሶፊ እባክህ አታስጨንቀን። መሆን ያለበት ማውራት ያለበት ነገር ካለ ተናገር።
የእናት ብገባ አገኝካለሁ። ልታመልጠኝ
ቆይ እኔ ስለአንተ የማውቀው ነገር ውሸት ነው ማለት ነው? አንተ ነህ ክለብ ገብተህ ከእሷ ጋር የተኛኸው?
እንዴ ምን ማለት ነው? አንተ ደግሞ ለምንድን ነው የማይተኛው?
አንቺ ዝም በይ። ከአንቺ ጋር
አንዴ ተረጋጊ።
አየህ፣ እያስናከኝ ነው። በአንተ ምክንያት አንተ ስላፈቀርኩህ እያስናከኝ ነው።
እንዴት ሶፊ?
አዎ፣ እናንተ ረጋ
ዝም በል እባክህ። አሁን ምን
ሶፊ ምን እንዳለ ታውቃለህ?
አሁን ቁም ነገር አሁን
ነገሮች አንዴ ዝም በይ እባክህ።
በቃ በቃ አንቺ
ሶፊ ይኸውልህ ምን እንደሆነ ታውቃለህ? መፍትሄው ላይ ነው መሄድ መቻል ያለብን። እውነት አድርገዋል ሆኗል። መጀመሪያ ይሄንን አረጋግጥልኝ ነው ሆኗል። ታውቃታለህ?
ማን ምንድን ነው የምታወራው?
እሺ ታዲያ ምን ልበል?
ካላደረኩት አላደረኩት አፉ ተዘግቷል።
እሺ ምንም እየተናገረ አይደለም።
እና አፉ የተዘጋው እኮ ስለሚያፍር እኮ ነው።
በስመ አብ።
አፈርካ መጀመሪያ ከማድረግ በፊት ነበር ማፈር የነበረብን።
ሶፊ እውነት ነው። እሺ ሆኗል። የሚቀጥለውን ነገር ላስብ።
እንዳታወራ ካሁን በኋላ ገባህ አይደል? አንተ አበቃ። ምን አይነት ሰው ነው ይሄ እንዴ? ምንድን ነው ከዚህ በላይ ምንድን ነው የምትፈልገው?
አረ በፈጠረሽ እባክሽ አንቺን ለመርዳት ለማገዝ ራሱ ማለት ነው።
እንዴ አንተ ምንድን ነው እንዴ? አይደለም ልንገርህ አንድ ነገር። አሁን በስነ ስርዓት እናውራ። አሁን እንደዚህ የምትጫጩትን ነገር ጓደኛዬ እንደዚህ አደርግም፣ ወንድሜ እንደዚህ አደርግም የምትሉትን ተውትና አሁን ለክብሬ ምን አድርጉልኝ አለቀ። አንተም ወንድሜ የምትል ከሆነ አንተም ጓደኛዬ የምትል ከሆነ ለክብሬ ምን አድርጉልኝ፣ ለቤተሰቤ ሽማግሌ ላኩ፣ ቀጥ ለጥ ብሎ ልጁን ያሳድግ፣ እኔንም በስነ ስርዓት ያኑረኝ። አለቀ።
Okay እሺ ሶፊ
ሶፊ ቆይ እስኪ ለምንድን ነው የሆነ ነገር የማትለው?
ማለት በቃ ስረዳው አሁን ምንም እየተናገርክ አይደለም። ስለዚህ ሆኗል ማለት ነው አይደል? በቃ እሺ እንዴት ማድረግ አለብን ወደሚለው እንሂድ። በቃ
እንዴት ነው እኔ እንደዚህ አይነት ነገር ልናወራው የምንችለው? እንዴት ማለት ከእኔ ከአቅሜ በላይ ነው የሆነው ታውቃለህ።
አሁን በቃ ቀለል እናድርገው። እኔ ናቸው
ምኑ ነው የምናቀለው? የከባድ ነገር እኮ ነው። ምኑ ነው የሚቀለው?
ኧረ እሷ ጋር እንደዚህ የምትለውን ነገር ተው።
እንዴት አድርገን ነው የምናቀለው?
አሁን እዚህ ጋር እናምጠውና
እንዴት አድርገን እናቅልለው እስቲ? እማ ስትሰማ እንዴት ነው የምትሆነው? እንዴ ገና እኮ ምረቃ ተደረሰ ምናምን እያለች እኮ ቤት እኮ ጉድ ጉድ እያለች እኮ ነው።
አንተ ምን አስፈራ?
ቆይ ይሄ ነው ይሄ እሷ mother እኮ ለምርቃት ምናምን ብላ እኮ ጉድ ጉድ እያለች እኮ ነው። በዚህ ነው surprise የምታደርጋት።
እና ይሄ ልጅ እኮ ጥሩ ነገር እኮ ነው። ልጅ እኮ ጥሩ ነገር ነው። እናቱ ራሱ
በትክክለኛው መንገድ ሲሆን
እንደዛ ሲሆን እኮ መች ጠላ ነው እኮ።
እናቱ ነው የጠላው።
ግን ወጉ ነው።
አዎ እሱማ ይሄ አጭበርባሪ ሌባ ባለጌ።
ይኸውልሽ ይሄኛው ነገር አንቺንም ነው የሚመለከተው። እሺ በእኛ ባህል እና ወግ መሰረት ሽማግሌ ተልኮ ብዙ process ኦች አሉ። እንደዛ ተደርጎ ነው እስከዛሬ ድረስ እኛ ስናደርግ የነበረው። እንዲሁ እንደ ቀላል በቃ ማለት ክለብ ገብተን ጨፍረን ምናምን እንደዛ እያልሽ ቀለል አድርገሽ የምታወሪው ነገር አይደለም።
እንግዲህ ያደረገው ጓደኛ
ይኸውልሽ ነገሮች ሆኖ ከሆነ እሺ ይቅርታ፣ እሺ ይቅርታ።
አንተ ልቀቀኝ!